ተከታታይ ዓመታት እንዳደረግነው በጥምቀተ በዓሉ አካባቢ ተገኝተን አካባቢ እናጸዳለን። አካባቢውን አጽድተን ቦታውን ለበዓሉ ዝግጁ እናደርጋለን። ይህንን በክርስቲያን በዓል ብቻ ጊዜ ሳይሆን በሙስሊሙ በዓል ጊዜ እንደዚሁ ረመዳን ስግደት የሚደረግበት አካባቢ እየተገኘን ተመሳሳይ ነገር እናደርጋለን እና በአጠቃላይ ነባር እሴቶቻችንን ማክበር እንዳለብን፣ ሃይማኖቶቻችን
እንዲህ ከሆን ወደ ቤተ ክርስቲያን መቅረቡን ከለመድ ነው፣ ሩቀን መቀመጥ ከተሳቀቅንና ከፈራን ከኃጢአት እየራቅን ነው የምንመጣው። ንጹህ እየሆን እንዴ ነገ እኮ ቤተ ክርስቲያን የምገባ ነኝ ብሎ የለ እንዴ?
ትልቅ ዋጋ እንዳላቸው፣ ኢትዮጵያ የእምነት ሀገር መሆኗን፣
ነገ እኮ ቤተ ክርስቲያን ይሄን የማደርግ ነኝ፣ ነገ እኮ የምቆርብ ነኝ አይደለም የምትለው? ክፉ አልናገርም ዛሬ ብሎ አይደል?
በዓላት ሃይማኖታዊ የሚሆኑ እንደዚሁ ሌሎች ባህላዊ የሆኑ በዓላት መከበር እንዳለባቸው
ኃጢአት አልሰራም ዛሬ ብሎ አይደል? አሁን በዚህ ሰዓት ከ6 ሰዓት በኋላ እኔ ምግብ አልወስድም፣ ነገ የምቆርብ ነኝ አይደል የምትለው?
አጽንኦት ለመስጠት ነው። እንደ አጋጣሚ ቤተክርስቲያን ግቢ ሆኖ ነው እንጂ የእስልምና ተከታይ ሃይማኖት ተከታዮችም አብረው ነው የሚያጸዱት።
መንፈስ ቅዱስ እየቀረበን፣ መንፈስ ቅዱስ እያደረብን፣ ሰውነታችን ከኃጢአት እየነጻ ቃለ ልቡን እየሰማን ነው የምንሄደውና አሁንም የቀራችሁ ምናልባት ሌላ ጉዳይ ይኖራል ያስቀራችሁ፣ ለወደ መጡ ግን እንደዚህ ሆናችሁ እንድትቀመጡ የቤተ ክርስቲያኗ መልእክት ነው።
እኛም ደግሞ እንዳልኩት የረመዳን በዓል ጊዜ ስግደት በሚደረግበት አካባቢ ድምፅ ድምፅ
አንድ ዝማሬ እንዘምርና ወደ ትምህርቱ እንሄዳለን።
የሁለቱም ሃይማኖት ተከታዮች አብረን ነው የምናጸዳው።
ሁላችሁም ብድግ
እንደ አጋጣሚ አሁን ቤተክርስቲያን ግቢ ውስጥ ስለሆነ ከኛ ጋር የመጡት የእስልምና እምነት ተከታዮች ውጭ ነው ያሉት እና በዚህ መንፈስ ነው። ያው ኢትዮጵያ ህብረ ብሔራዊ ሀገር ነች፣ ህብረ ሃይማኖታዊ ሀገር ነች። ተፋቅረን ነው የኖርነው፣ በሰላም ነው የኖርነው። ይህንን እሴት ይዘን መቀጠል አለብን የሚለውን መልእክት ለማስተላለፍ ነው።
ጥሩ፣ አመሰግናለሁ። ተጨማሪ ሀሳብ ካላችሁ የቀስታ የቸኮል።
እዚህ የተገኘ ነው በዓልን ምክንያት አድርገን ነው። ከሰኞ ጀምሮ በዓል ነው፣ የከተራ በዓል ነው። ስለዚህ እሱን ታሳቢ አድርገን የጽዳት ፕሮግራም እዚህ ባህር ዳር የመጣ ነው፣ በሌላ ጉዳይ ነው የመጣ ነው። ግን እግር መንገዳችን ግን ይህንን በዓል ምክንያት አድርገን ጽዳት ብናጸዳ ሌሎችንም ማስተማር ይችላል የሚል አርአያዊ የሆነ ተግባር ነው አቶ እስክንድርም የፈጸመው፣ እዚህ ያሉትም አብሮ ያሉ ጓዶችም የፈጸሙትና ደስ ብሎኛል። ይሄ ነው በእኔ በኩል ያለው። አመሰግናለሁ።
ጥሩ ጥሩ። እንግዲህ ተመልካቾቻችን አሁንም በመካከላችን ከቅርቡ ከእስር የተፈታችው ቀለብ ስዩም በቅጽል ስሟ አስቴር ስዩምም እዚህ ትገኛለች። እሷም እዚህም የተገኘችበት ነገር በእርግጥ እንደምንመለከተው አካባቢውን እያጸዱ ነው የሚገኙት። እርሳቸውም እስኪ የሚሰማቸውን ሀሳብ እንዲገልጹልን እድሉን እንሰጣለን።
አመሰግናለሁ። እኔ ማለት የምፈልገው ከዛ እስር ቤት አወጥቶ ለዚህ ክብረ በዓል ለጥምቀተ በዓሉ እግዚአብሔር ስላደረሰን እና ይህን ጥምቀተ ባህሩ እንድናጸዳ ስለፈቀደልን እግዚአብሔርን በጣም አድርጌ አመሰግናለሁ። ከዛ ውጭ ግን ይሄ ክብረ በዓል የጥንት የአባቶቻችን በዓል ስለሆነ እኛ ደግሞ የአባቶቻችን ታሪክ ማስቀጠል ስላለብን ከዛ አንጻር ስራው ሁልጊዜ ትውልድም እየጠበቀው መሄድ ስላለበት እኔ በዚህ አጋጣሚ እዚህ ስለተገኘው በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
ግሩም፣ እኔም አመሰግናለሁ። ሌላዋ አስቻለ ደምሌም እንደዚሁ ትገኛለች። እስኪ እርሷም ስላሉ አጠቃላይ ሁኔታ እንድትገልጽልኝ እድሉን እንሰጣለን።
እሺ፣ አመሰግናለሁ። ያው በዚህ ቦታ መገኘት መታደል ነው። ቤተክርስቲያን ውስጥ ነው ያለነው። አሁን ጥምቀት ደርሷል። በተለይ እኛ የባልደራስ አመራሮች በቅርብ ጊዜ ከእስር ቤት ተፈተናል። ከዛ ጨለማ ደግሞ ወጥቶ እዚህ ቦታ መገኘት ለእኛ ከፍተኛ ደስታ ይሰማኛል። አሁን ጥምቀትን በተመለከተ እያጸዳን ነው የምንገኘው በባህር ዳር ከተማ። ደስ ይላል። ፈጣሪ የተመሰገነ ይሁን። ጥምቀትን በጋራ አንድነት የኢትዮጵያን እሴትን በመጠበቅ ለሌሎችም ማስተማሪ ነው የምንለውን እየሰራን እንገኛለን እና እግዚአብሔር የተመሰገነ ይሁን። ደስ ብሎኛል። አመሰግናለሁ።
እናመሰግናለን።
ላይ ተሰብስበው